ሰላም ሰላም ሰላም፣ እንኳን ወደ ኢዛና ቲዩብ መጣችሁ። ዛሬ መስከረም 30 2015 ነው በግዕዝ አቆጣጠር። አጠር አጠር ያለ ዜናዎች ይዤላችሁ መጥቻለሁ። እንድትከታተሉኝ በክብር እየጋበዝኩኝ ዜናው እንደሚከተለው። ዜናው ከኢትዮጵያ በትግራይ ክልልና አካባቢዋ ስንጀምር ከባዱ ጦርነት በብዙ ግንባሮች እንደቀጠለ የደረሰን ዜና ያመላክታል። የሰው ማዕበል ይዘው የአብይ አህመድ army ና የኢሳያስ አፈወርቂ army በዛላምበሳ፣ በጾሮና፣ በራማ እና በሽራሮ ከባድ የሆነ ጦርነት እንደቀጠሉ የደረሰን ዜና ከዛ ያመላክታል። በአየር መደብደባቸውንም እንደቀጠሉበት ሽሬ ላይ፣ አዲ ዳዕሮ ላይ፣ ብዙ ቦታዎች ላይ፣ ትግራይ ላይ አሁንም እንደቀጠለ የደረሰን ዜና ከዛ ያመላክታል ማለት ነው። እና የአብይ አህመድ እና የኢሳያስ አፈወርቂ army ይህንን የትግራይን ክልል ህዝብ ለማጽናት የማይሞክሩትና የማይነቅሉት ድንጋይ የለም። እና አሁንም በዚህ በማዕበል በሆነ ወታደር ይዘው ትግራይ ክልል ለመግባት እየሞከሩና ኪሳራን በኪሳራ እየሆኑ እንደሆነ ከዛ የደረሰን ዜና ያመላክታል ማለት ነው። የኢሳያስ አፈወርቂ በየበሩ እየሄደ ኤርትራ ውስጥ ልጆቻችሁን ስጡን እያለ ያልሰጡት ደግሞ የደበቁ ልጆቻቸውን መንገድ ላይ እየተጣሉ ቤታቸውን ተነጥቀው የመንገድ አዳሪ እየሆኑ እንደሚገኙ ነው ከዛ የደረሰን ዜና የሚያመላክተው። እና የነዚህ የሁለቱ አመራሮች የፋሽስት የአብይ አህመድ እና የኢሳያስ አፈወርቂ የትግራይን ክልል የማጽናት ጦርነት አሁንም በከባዱ እንደቀጠለ ከዛ የደረሰን ዜና ያመላክታል ማለት ነው። በሌላ በኩል ያገኘነው ዜና ከኢትዮጵያ የ prime minister ኡ አብይ አህመድ announce እንዳደረገው የ national service ፕሮግራም እንደሚኖር ብሎ የተናገረው ዜና ያመላክታል። ይሄም 12 ክፍል ሲጨርሱ ወጣቶች ወደ ስራ ወይንም ወደ ትምህርት ዩኒቨርሲቲ ከመሄዳቸው በፊት ይህንን ፕሮግራም ማጠናቀቅ እንዳለባቸው ብሎ የተናገረው ዜና ያመላክታል። ይሄም አስገድደን አይደለም ይላል። ግን የተናገረው ይህንን ፕሮግራም ያልተሳተፉ የስራም ሆነ ሌላም ነገሮች እንደሚከለከሉ ብሎ ነው የሰጠው ዜና የሚያመላክተው። ይሄም በተዘዋዋሪ ግዴታ እንደሆነ ነው ዜናው የሚያመላክተው። So እንደ ደርግ ይሄም የኢሳያስ አፈወርቂ፣ የኤርትራው dictator ኢሳያስ አፈወርቂ idea እንደሆነ የምናውቀው ጉዳይ እንደሆነ እና የአብይ አህመድ መንግስት ይህንን በኢትዮጵያ እያስፈጸመ እንደሆነ ነው የደረሰን ዜና የሚያመላክተው። ይሄም በኤርትራ ባለው በሳዋ፣ አሁን ኢትዮጵያ ውስጥ ሳዋ number 2፣ ሁለተኛው ቁጥር ሳዋ በኢትዮጵያ ውስጥ እንደሚጀመር ከዛ የደረሰን ዜና ያመላክታል ማለት ነው።
አንድ ወጣት high school ከጨረሰ በኋላ ወደ ዩኒቨርሲቲ ከመግባቱ በፊት ለጥቂት ወራት የብሔራዊ አገልግሎት አይነት፣ ስያሜው ለጊዜው ያልታወቀ፣ service ያስፈልገዋል። ያ service ከክልሉ ውጭ፣ ከአካባቢ ውጭ ያለውን ነገር ለማየት ይጠቀምበታል። እንደ ከዚህ ቀደሙ አስገዳጅ አናደርግም። በግድ ካልዘመትክ አንልም። በግድ ሄደህ አገርን ካላወቅክ አንልም። ነገር ግን አገሩን የማያውቅ ሰው ስራ አንቀጥርም። ስራ የምንቀጥረው high school ጨርሶ 3 ወር 4 ወር ወጣ ብሎ አገር ለማየት ለመስራት የሞከረን ሰው ስራ ስንቀጥር አንዱ መመዘኛችን እሱ ይሆናል።
አቤት አቤት አቤት፣ ሂድ እንግዲህ።
ማነኝ ማነኝ አጨብጫቢ ነኝ።
በስተግራ ፈዟል። በመሃል ላይ ጥሩ ነው። አዲስ አጨብጫቢ መጥቷል። በስተቀኝ ምንም አይልም፣ ግን ፈዘዝ ብሏል።
ለመጣው ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። ሰው ይታዘበኛል፣ እኔ መች አውቃለሁ፣ በሄድኩበት ቦታ አጨበጭባለሁ። ማነኝ ማነኝ አጨብጫቢ ነኝ። ማነኝ ማነኝ አጨብጫቢ ነኝ። አጨብጫቢ ነኝ።
አጨብጫቢ ነኝ።
በሌላ በኩል ከጅቡቲ ያገኘነው ዜና የጅቡቲ army በኤርትራ አዋሳኝ ቦታ ላይ ወታደራዊ እንቅስቃሴ እንዳለ የደረሰን ዜና ከዛ ያመላክታል። ይሄም የጅቡቲ መንግስት ኤርትራን ጅቡቲ ውስጥ በተደረገው የ refugee camp ጥቃት ላይ እጁ አለበት በሚል ከአፋር ኃይሎች ጋር ሆኖ ብሎ በዚህም ጦርነት ለመክፈት ይሁን ለማስጠንቀቅ የምናውቀው ነገር የለም እስካሁን ድረስ። ግን የጅቡቲ military army በኤርትራ አዋሳኝ ቦታ ላይ ትልቅ እንቅስቃሴ እንዳለ ከዛ የደረሰን ዜና ያመላክታል ማለት ነው። በመጨረሻም ከኦሮሞ Liberation Army ያገኘነው ዜና ጦርነቱን እያፏፏሙትና ወደ አዲስ አበባም እየተጠጉ እንደሆነ የሰጡን መግለጫ ያመላክታል። በዚህም ብዙ የአብይ አህመድን ትራኮችና መሳሪያዎች፣ ትልልቅ መሳሪያዎች እንዳወደሙ ነው የሰጡን መግለጫ የሚያመላክተው ማለት ነው። እና በአዲስ አበባ known as ፊንፊኔ በምታወቀው አካባቢ ጦርነቱን እያካሄዱ እንደሆነ ብለው የሰጡን መግለጫ ያመላክታል። እና ለዛሬ አጠር አጠር ያለች ዜና ይዤላችሁ የመጣሁት ይህንን ይመስል ነበረ። Subscribe፣ like፣ share እያልኩኝ በሌላ ቪዲዮ እስከምንገናኝ ሰላም።